ሰላም ለእናንተ ይሁን ውድ ኢትዮጵያውያንና ኤርትራውያን፣ በዓለማችን በተለያዩ ክፍል የምትገኙ የእግዚአብሔር ሰላም የእግዚአብሔር ጸጋ በያላችሁበት የበዛ ይሁን። እኔ ወንድማችሁ ደህና ነኝ። ዛሬ ወደ እናንተ የመጣሁት አንድ መልእክት ይዤላችሁ ነው። ኢየሱስ ክርስቶስ ጌታ ነው። ይህንን መንፈሳዊ መልእክት ከእናንተ ጋር እንከፋፈላለን። ከእናንተ ግን የሚጠበቀው ይህንን የ YouTube channel አዳዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን በማድረግ ደግሞ ከኔ ጋር የወንጌል አጋር እንድትሆኑ በጌታ ፍቅር እጠይቃችኋለሁ። ከዚህ በፊት ደግሞ ቤተሰብ የሆናችሁ ሰዎች like፣ share፣ comment በማድረግ እንድታገለግሉ ይሁን። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬ እግዚአብሔር መንፈሴ ውስጤ የተባረከችበት እግዚአብሔርን ቃል ለእናንተ share ለማድረግ እፈልጋለሁ። ይህ ቃል ወደሚገኝበት ወደ እግዚአብሔር ቃል እንሄዳለን። ትንቢተ ኤርምያስ ምዕራፍ 18 ከቁጥር 1 ጀምሮ ያለውን ክፍል እናነባለን። ከእግዚአብሔር ወደ ኤርምያስ እንዲህ የሚል ቃል መጣ። ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያ መልእክቴን እሰጥሃለሁ። እኔም ወደ ሸክላ ሰሪው ቤት ወረድሁ፣ ሸክላውንም በመንኮራኩር ላይ ይሠራ ነበር። ከጭቃ ይሠራው የነበረውም ሸክላ በእጁ ላይ ተበላሸ። ሸክላው ሰሪውም በሚፈልገው ሌላ ቅርጽ መልሶ አበጀው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። እስራኤል ቤት ሆይ፣ ሸክላ ሰሪው እንደሚሠራው እኔ በእናንተ ላይ መስራት አይቻለኝምን? ይላል እግዚአብሔር። እስራኤል ቤት ሆይ፣ ጭቃው በሸክላ ሰሪው እጅ እንዳለ እናንተም እንዲሁ በእጄ ውስጥ ናችሁ። አንድ ሕዝብ ወይም መንግስት እንዲነቀል፣ እንዲፈርስና እንዲጠፋ በተናገርሁ ጊዜ ያስጠነቀቅሁት ሕዝብ ከክፋቱ ቢመለስ እኔ ላደርስበት ያሰብሁትን ክፉ ነገር እተዋለሁ። በሌላም ጊዜ አንድን ሕዝብ ወይም መንግስት አጸናውና እተክለው ዘንድ ተናግሬ በፊቴ ክፉ ነገር ቢያደርግም ባይታዘዘኝ አደርግለታለሁ ብዬ ያሰብሁትን መልካም ነገር አስቀርበታለሁ። አሁንም እንግዲህ ለይሁዳ ሕዝብና በኢየሩሳሌም ለሚኖሩ እንዲህ በላቸው፣ እግዚአብሔር እንዲህ ይላል፣ እነሆ ጥፋትን እያዘጋጀሁላችሁ ነው፣ ክፋትንም እየጠነሰስሁላችሁ ነው። ስለዚህ ሁላችሁ ከክፉ መንገዳችሁ ተመለሱ፣ መንገዳችሁንም ከክፋት መልሱ፣ መንገዳችሁንም ተግባራችሁንም አቅኑ። እነርሱ ግን በከንቱ አትድከም፣ ባቀድነው እንገፋበታለን፣ እያንዳንዳችንም የክፉ ልባችንን እልከኝነት እንከተላለን ይላሉ ይላል። እንደገና ትሰራላችሁ በሚል እግዚአብሔርን ቃል share ማድረግ እፈልጋለሁ። እንደገና ምን ትላላችሁ? ትሰራላችሁ በሚል ነው እግዚአብሔርን ቃል ዛሬ share የማደርገው። በዚህ ቦታ ላይ በጣም የገረመኝ ምን እንደሆነ ታውቃላችሁ? እግዚአብሔር አምላክ ኤርሚያስን ወደ ሸክላ ሰሪው ጋር ውረድ ብለው ትእዛዝ ሲሰጠውና ነቢዩ ደግሞ ወደዛ ወርዶ እንደተመለከተ፣ ሸክላ ሰሪው ሲሰራ ድንገት በእጁ ላይ ሲበላሽ በፈለገበት ቅርጽ እንደሰራ፣ እግዚአብሔር ደግሞ ያንን ምሳሌ አድርጎ እስራኤልን እንደገና መስራት እንደሚችል ሲናገር በዚህ ቦታ ላይ እናነባለን። እና እስራኤል በኃጢአቱና በበደሉ ምክንያት በነቢዩ በኩል ለባቢሎን ሕዝብ አሳልፎ እንደሚሰጣቸው already ተናግሯቸዋል። በነቢዩ በኤርሚያስ በኩል ማለት ነው። 70 ዓመት እዛ ላይ ትገዛላችሁ፣ ከዛ በኋላ ምን እላችኋለሁ? መልሼ አመጣችኋለሁ ብለው እግዚአብሔር ተናግሯል። በእንዲህ አይነት ሁኔታ ላይ ያለ እግዚአብሔር እንደገና ደግሞ ኤርሚያስን ልኮ 18 ምዕራፍ ላይ እንደገና እሰራችኋለሁ፣ ብትመለሱ አሁንም በእናንተ ላይ 70 ዓመት ለባቢሎን መንግስት፣ ለአሕዛብ መንግስት እንድትገዙ የወሰንሁትን ውሳኔ ምን አደርጋለሁ? መቀየር እችላለሁ፣ እቀይራለሁ፣ ሐሳቤን መቀየር እችላለሁ። እናንተ ብትመለሱ እኔ እቀበላለሁ ብሎ ምሳሌን ይናገራል። እንደገና እሰራችኋለሁ ብሎ እግዚአብሔር፣ እንደገና አበጃችኋለሁ ብሎ እግዚአብሔር፣ እንደገና መስራት ለእኔ ምንም ነው ብሎ እግዚአብሔር በዚህ በነቢዩ በኩል ሲናገር እናያለን። እንዲያውም ምንድን ነው የሚለው? አንድን ህዝብ ይላል አጠፋለሁ ብዬ መጀመሪያ እንደ ለአንድ ህዝብ እተክለውና አነጻው ዘንድ መልካም ነገር አደርግለት ዘንድ ተናግሬ ያ ሕዝብ በፊቴ ባይታዘዘኝ፣ በፊቴ ባይኖር፣ ባይጠብቅ አደርጋለሁ ብዬ የማልሁትን የተናገርኩትን መልካም ቃል እሽራለሁ፣ አስቀራለሁ። ደግሞ ክፉ ነገር ለማምጣት እነቅላለሁ፣ አጠፋለሁ ብዬ ለአንድ ሕዝብ ተናግሬ ያ ሕዝብ ወደ እኔ ከተመለሰ እቀበላለሁ፣ አመጣለሁ ብዬ የተናገርኩትን ቁጣ እተዋለሁ። ይሄ በጣም ደስ የሚል ቃል ነው። በጣም በጣም አስተውሎ ይህንን ቃል። የቱን ያህል ኃጢአት ሰርተን ሊሆን ይችላል። የቱን ያህል በደል ሰርተን ሊሆን ይችላል። የቱን ያህል በእግዚአብሔር ፊት አሳዝነን እግዚአብሔርን በድለነው ሊሆን ይችላል። ግን እግዚአብሔር ወደ እሱ በተመለስን ጊዜ፣ ኃጢአታችንን በተናዘዝን ጊዜ ይተዋል። ኃጢአታችንን ይቅር ይላል። በደላችንን ይቅር ይላል። ክብር ለኢየሱስ ይሁን። የይቅርታ አምላክ ነው። ይቅርታን የተሞላ አምላክ ነው። ምሕረትን የተሞላ አምላክ ነው አምላካችን እግዚአብሔር። አያችሁ። ስለዚህ ምንድን ነው ከዚህ የምንማረው? እንደገና ይሰራችኋለሁ። የወረዳችሁ፣ ተስፋ የቆረጣችሁ፣ ልቤ ክፉ ነው፣ ባህሪዬ ክፉ ነው፣ ሕይወቴ ውጣ ውረድ በዝቶበታል፣ በሕይወቴ ላይ ብዙ ፈተና አልፏል፣ እንደገና ዝም ብዬ ነው ትንቢት የሚሰማው፣ ዝም ብዬ ነው የሚጠብቀው፣ በሕይወቴ ላይ መልካም ነገር አይሆንም ብላችሁ ያላችሁ ሰዎች አላችሁ። የሰራዊት አምላክ እግዚአብሔር እንደዚህ ይላል፣ እንደገና ትሰራላችሁ። እግዚአብሔር የተናገረው ኪዳኑን በእናንተ ሕይወት ላይ ይፈጸማል። ስለዚህ ከዚህ የምንማረው ምንድን ነው? ሸክላ በፈለገበት እንደፈለገ አጋጣሚ በእጁ ላይ ቢበላሽ እንደገና ደግሞ አድቦልቡሎ አስተካክሎ አድቅቀው እንደገና አፈሩን ማለት ነው እንደገና ያበጃል። ለፈለገው የፈለገውን ቅርጽ ለፈለገው ዓላማ ይጠቀማል። ከፈለገ ምጣድ ያደርጋል፣ ከፈለገ ጀበና ያደርጋል፣ ከፈለገ ሌላ ነገር ያደርጋል። አያችሁ፣ ለፈለገው ዓላማ ምን ያደርጋል? ይጠቀማል። እስራኤል ሆይ እናንተም በእጄ ናችሁ፣ ሸክላ በሰሪው እጅ እንዳለ እናንተም በእጄ ናችሁ ብሎ እግዚአብሔር ሲናገር በዚህ ቦታ ላይ እናያለን። ሲቀጥል ደግሞ መልካም ነገር አሁን በዛን ሰዓት ለእስራኤላውያን ለባቢሎናውያን ታልፋችሁ ትሰጣላችሁ በኃጢአታችሁ ምክንያት። አሁን እንኳን ብትመለሱ አለ አዝዣለሁ፣ ቁጣን አዘጋጅቻለሁ። ባቢሎናውያን የሰሜን መንግስት already ይመጣል፣ ይበዘብዛችኋል፣ ትማረካላችሁ። ግን ወደ እኔ ብትመለሱ አሁንም ይተዋችኋለሁ ነው መልእክቱ። ግን በልባቸው እነሱ ምንድን ነው ያሉት? እዚህ ጋር እነሱ ምንድን ነው ያሉት? በጣም የሚገርማችሁ ነገር ተመልከቱ እዚህ ጋር እነሱ ግን ያሉት ምንድን ነው? እነርሱ ግን በከንቱ አትድከም፣ ነቢዩን እኮ ነው የሚለው። በከንቱ አትድከም፣ ባቀድነው እንገባበታለን በኃጢአታችን እያንዳንዳችንም የክፉ ልባችንን እልከኝነት እንከተላለን ይላሉ። መመለስ ሳይሆን መቀጠል፣ በአመፃ መቀጠል፣ በክፋት መቀጠል፣ በኃጢአት መጨማለቅ አይሆንም። እግዚአብሔር የፈለገው ነገር ያምጣ አሉ። እግዚአብሔር አሁን ብንመለስ ይመለሳል። እግዚአብሔር አደርጋለሁ ከፍ አደርጋለሁ ብሎ የተናገረው የተስፋ ቃል ኪዳን ካለ ያንን ያጥፋል። እኛ ካልተመለስን፣ ከተመለስን ደግሞ ቁጣን ያስቀራል። ስለዚህ መመለሱ ነው። እንደገና እግዚአብሔር ይሰራናል ወገኖቼ፣ እግዚአብሔር እንደገና ይሰራናል። ሃሌሉያ! እግዚአብሔር እንደገና ሊሰራን ይፈልጋል። እግዚአብሔር እንደገና ሊያበጅን ይፈልጋል። እግዚአብሔር እንደገና ሊያቆምን ይፈልጋል። እግዚአብሔር እንደገና ሊያበረታን ይፈልጋል ወንድሞች። ስለዚህ ይህ በጣም ድንቅ መልእክት ነው አሁን ወደ ልቤ የመጣው። ስለዚህ ይህንን መልእክት share አድርጉ፣ copy link አድርጉ፣ subscribe አድርጉ። ዘመናችሁ የተባረከ ይሁን። በሌላ መልእክት እንገናኛለን። በዚህ መልእክት እንደተባረካችሁ ተስፋ አደርጋለሁ። እወዳችኋለሁ ከልቤ። ሻሎም።